የህብረት ስራ ማህበራት የአርሶ አደሩንና አርብቶ አደሩን ምርትና ምርታማነትን በማሻሻል ለአባላት ምርት የተሻለ የገበያ ዋጋ እንዲያገኙና ተጠቃሚ ሆነው ኑሯቸው እንዲሻሻል ከማድረግ አኳያ ሚናቸው ከፍተኛ ነው ተባለ። ይህ የተባለው አድማስ ሁለገብ የገበሬዎች ህብረት ስራ ማህበራት ዩኒየን በእንጅባራ ከተማ በአግሮ ፕሮሰሲንግና በማኑፋክቸሪንግ ዘርፍ ያስገነባቸውን ፋብሪካዎች ባስመረቀበት ወቅት ነው። አብነት ታምራት ጉዳዩን ያስቃኘናል።
በርካታ የዓለም ሀገራት ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር በሚያደርጉት ጉዞ የህብረት ስራ ማህበራት ሚና ከፍተኛ መሆኑ ይነገራል። በኢትዮጵያ ዘርፉ ከተሰጠው አነስተኛ ትኩረት አንጻር የሚፈለገው እድገት ላይ እንዳልደረሰም ይነገራል። በአዊ ብሔረሰብ ዞን እንጅባራ ከተማ የሚገኘው አድማስ ሁለገብ የገበሬዎች ህብረት ስራ ማህበራት ዩኒየን በአግሮ ፕሮሰሲንግና በማኑፋክቸሪንግ ዘርፍ ያስገነባቸውን ፋብሪካዎች አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ኡስማን ስሩር ህብረት ስራ ማህበራት ከግለሰብ እስከ ማህበረሰብ ብሎም ለሀገር ልማት የሚያበረክቱት ሚና ከፍተኛ ነው ብለዋል።
ህብረት ስራ ማህበራት ከግለሰብ እስከ ማህበረሰብ፣ ከቤተሰብ እስከ ማህበረሰብ ብሎም በመላው ሀገራችን ሁለንተናዊ ብልጽግናን ለማረጋገጥ በምናደርገው ጉዞ የሚጫወቱት ሚና ተኪ የለሽ ነው። የህብረት ስራ ሴክተር የአርሶ አደሩን ተጠቃሚነት በማረጋገጥ ለሀገራችን የብልጽግና ጉዞ ማርሽ ቀያሪ ዘርፍ መሆኑን የዛሬ የአድማስ ገበሬዎች ህብረት ስራ ዩኒየን ስኬቶች ጥሩ ማሳያ ናቸው። በዘላቂ ልማት ግቦች እንደተቀመጠው አንድም ከኋላ የሚቀር አይኖርም በሚለው መርህ መሰረት የህብረት ስራ ዘርፉ ዋነኛውን የገጠር ልማት ኃይል እና የለውጥና እድገት መሰረት የሆነውን የከተማ ልማት ዘርፍን በማስተሳሰር ለሀገራችን እድገትና ፈጣን ለውጥ እውን መሆን ቁልፍ ሚና ሲጫወት ቆይቷል፣ እየተጫወተም ይገኛል።
በዚህም የህብረት ስራ ማህበራት በተጨባጭ የድህነት መቀነሻ መሳሪያነቱን እያስመሰከረ በመምጣቱ ለዘርፉ ይሰጥ የነበረው ዝቅተኛ ትኩረት እየተሻሻለ መምጣቱንም ተናግረዋል።
የህብረት ስራ ዘርፉ ከጊዜ ወደ ጊዜ በተጨባጭ የድህነት መቀነሻ መሳሪያነቱን እያስመሰከረ በመምጣቱ ለዘርፉ ይሰጥ የነበረው ዝቅተኛ ትኩረት፣ አነስተኛ ድጋፍ፣ የተዛባ አመለካከት ዛሬም ተሻግረነዋል ብለን ማለት ባንችልም እየተሻሻለ መጥቷል። ከዚህ ቀደም ማህበራዊና ኢኮኖሚያዊ ችግሮች ሲፈጠሩ ብቻ እንደ እሳት አጥፊ ወይም fire brigade ይፈለግ የነበረው እና ይታይ የነበረው የህብረት ስራ ዘርፍ ዛሬ በዘላቂነትና በቀጣይነት የድህነት ማስወገጃ መሳሪያነቱን እያስመሰከረ መጥቷል። ለዚህ ማሳያው ዛሬ የአድማስ ገበሬዎች ሁለገብ ህብረት ስራ ዩኒየን የሚያስመርቃቸው ወይም ያስመረቃቸው ዘርፈ ብዙ የልማት ፕሮጀክቶች ጥሩ ማሳያ ናቸው። በተለይ የኮቪድ-19 ወረርሽኝን ተከትሎ ተጋርጦ የነበሩ በመላው አገራችንና በዓለም ተጋርጦ የነበሩ ኢኮኖሚያዊና ማህበራዊ ቀውሶችን ለመታደግ ብሎም ለመቋቋም ህብረት ስራ ማህበራት በሰሩት አመርቂ ስራዎች የህዝብ አለኝታ መሆናቸውን በማያሻማ ሁኔታ ከማረጋገጣቸውን ባሻገር በዘርፉ ላይ የነበረው የተዛባ አተያይ በተለይ በሀገራችን በመቀየር ረገድ ሚናው ከፍ ያለ ነበር ብሎ መውሰድ ይቻላል።
ዩኒየኑ 83 መሰረታዊ የህብረት ስራ ማህበራትን በማቀፍ 170 ሺህ አባላትን በመያዝ ከ104 ሚሊዮን ብር በላይ ካፒታል ማፍራት ችሏል።
ዩኒየኑ በሚሰራባቸው 12 ወረዳዎች ውስጥ በስሩ 83 መሰረታዊ ህብረት ስራ ማህበራትና ከ170 ሺህ በላይ አባል ግለሰቦችን በመያዝ ከ104 ሚሊዮን ብር በላይ ካፒታል ማፍራት የቻለ የአርሶ አደሩን የኢኮኖሚና ማህበራዊ ተጠቃሚነት በማረጋገጥ የአባል አርሶ አደሮችን በኢኮኖሚ ለማበልጸግ እና አለኝታነቱን ለማረጋገጥ እየተጋ ያለ የአርሶ አደሮች ድርጅት ነው።
ዩኒየኑ የአግሮ ፕሮሰሲንግና የሜካናይዜሽን ባለቤት ከመሆኑም በላይ በሙሉ አቅሙ ሲያመርት ለ400 ዜጎች ቋሚና ጊዜያዊ የስራ ዕድል እንደሚፈጥርም ሰምተናል።
የዞናዊ ክልላዊና አገራዊ ሁኔታን በመገምገም ዩኒየኑ በፍጥነት ሲያድግ የሚችል የ agro processing፣ የማኑፋክቸሪንግ እና የሜካናይዜሽን ኢንዱስትሪ ባለቤት የገባ ሲሆን፣ በዚህ ተግባር በ agro processing በቀን 240 ኩንታል መኖ ማምረት አቅም ያለው የመኖ ፋብሪካ በመትከል ለ18 ሰራተኞች የስራ ዕድል በመፍጠር አባላትን በተመጣጣኝ ዋጋ ተጠቃሚ ማድረግ ችለናል። በማኑፋክቸሪንጉን ዘርፍ በቀን 60 ሺህ ለውጭ ኤክስፖርት ምርት መያዣ፣ ለምርጥ ዘር መያዣ፣ የሚውል ጆንያ የማምረት አቅም ያለውን የከረጢት ፋብሪካና በቀን 300 ምንጣፍ የማምረት አቅም ያለውን የምንጣፍ ፋብሪካ በመትከል በአሁኑ ሰዓት ለ225 ሰራተኞች ቋሚና ጊዜያዊ የስራ ዕድል የፈጠርን ሲሆን፣ በሙሉ አቅሙ ስራ ሲጀምር ለ400 ሰራተኞች የስራ ዕድል የሚፈጥር ኢንዱስትሪ ባለቤት መሆን ችለናል። ይህ የከረጢትና የምንጣፍ ፋብሪካ እጅግ በጣም አትራፊ ፋብሪካ በመሆኑ ዩኒየኑ ከዚህ ፋብሪካ የሚያገኘው ትርፍ ለአባላት በቀጥታ አገልግሎት የሚሰጥ የቅድመ ምርትና የድህረ ምርት ቴክኖሎጂዎችን በመግዛት ፍላጎት እንደምናረካ ተስፋ እናደርጋለን። በመካናይዜሽን ዘርፍ ዩኒየኑ አምስት ትራክተሮችን በመግዛት ለአባል አርሶ አደሮች የእርሻ፣ የክስካሶ፣ የበቆሎ የመፈልፈል አገልግሎት እየሰጠ ያለ ሲሆን፣ በዘርፉ ለ12 ሰራተኞች የስራ ዕድል ከመፍጠሩን ባሻገር ለአባል አርሶ አደሮች የዘመነውን የግብርናውን ዘርፍ ፋይዳ ማስገንዘብ ችለናል።